አገኛለሁ ነው። ከዛን እስክንድርን እስከ ጫፍ ያደረሰኝና ጫፉ ላይ እኔ ጥዬው ወራጅ አለ ብዬ ወርዳለሁ ነው። ስለዚህ እስክንድር የተፈለገው ለምንድን ነው? ለሆነ ቦታ መድረሻ ነው፣ ለጎጠኝነት ነው። ይሄ ሀቅ ነው። ምን ሁሉም ልብ ውስጥ ያለ ነው። ምን እናውቀዋለን አይደል? እስክንድር የእምነት እኩልነትን ያከብራል እንዴ? አያከብርም። We know it አይደል? የእስክንድር ጋር የሚሰሩ እኮ ፋኖች እኮ አሉ አይደል? ቅዳሴ ምናምን እያደረጉ በቅርቡ የለቀቁት አለ። Do you think they care about you? They care about other religions? No, they won't። አይሰማህም። Okay፣ ይሄንን ሁሉም ያውቃል፣ ሙስሊሙም ያውቃል፣ ፕሮቴስታንቱም ያውቃል። እሱን ግን የሚደግፈው በምክንያት ነው። እነሱም ደግሞ በጎጠኝነቱ ስለሚበልጥባቸው መዳረሻ ነው። ስለዚህ ለምሳሌ ወለዬ የሚባል ማንነትን ለመፍጠር የእስክንድር ጽንፈኝነት ይጠቅማል። የጎንደር ጎጠኛ የጎጃም ጎጠኛ ለመፈጠር ምክንያት ነው። የጎጃም ጎጠኛ የጎንደር ጎጠኛ ለመፈጠር ምክንያት ነው። ስለዚህ እነዚህ ሁለት ጎጠኞች ይዋደዳሉ፣ okay፣ ይፈላለጋሉ። የጎንደር ጎጠኛ የለም ማለት የጎጃም ጎጠኛ በሳምንቱ ይጠፋል፣ ሀሳቡ ይጠፋል። የጎጃም ጎጠኛ የለም ማለት የጎንደር ጎጠኛ ሀሳቡ ይጠፋል። በቃ አለቀ። ስለዚህ ሁሉም ነገር ጨለማና ብርሃን ጎን ለጎን ይሄዳሉ ማለት ነው። ተደጋጋፊ ናቸው። አንድነት ግን የላቸውም። So የእስክንድር ፖለቲካ ሙሉ ደጋፊዎቹን እስቲ ጭንቅላታችሁ እስቲ ቃሃማ ይክፈትና እስቲ የእስክንድር ከወሎ አካባቢ ያሉ ደጋፊዎቹ ምን ይመስላሉ? ከጎንደር ያሉ፣ ለምሳሌ ከጎንደር አካባቢ ያሉ ደጋፊዎቹ እናት አባት አለም ጎንደር የሚሉ ናቸው። ጎንደርን እናትም ያረጉታል፣ አባትም ያረጉታል።
እንትኖች ናቸው፣ ነጠላ ጎታቾች ናቸው። ከጀርባቸው 15 16 ቤተክርስቲያን ምስል ለጥፈው አምስት ስድስት ልጆች ከትግሬ የወለዱ፣ የማንነት ቀውስ ያለባቸው፣ አማራነት ምንም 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 ሽታ የሌላቸው በቃ
ጎንደር ጎንደር ብቻ የሚሉ አይደል?
ጎንደር በቃ አፍቃሪ ጎንደር
ጎንደሬነት የሚሉ ናቸው። ለምሳሌ
ጎጃምን የሚሰድቡ ማለት ነው።
Thank you፣ ጎንደሬነት ናቸው። በቃ ከጀርባቸው የሰይጣንንም የእግዚአብሔርንም የቅዱስ ሚካኤልንም እንደዛው የሆነ የራፐርም ምናምን ፎቶ በፎቶ ነው እንትኑ ራሱ ቤታቸው አድርገው ግን
እና ጎንደር የሰይጣን ነው እያልከን ነው።
እንደ anyways አውርደው ብሔሩ ሲጀምር አማራ ያልሆነ ሰው እዚህ ለምን ትመጣላችሁ? This is an Amhara conversation, okay። ሌሎቻችሁ እኔ ምንም ጥቅም የሌለው፣ especially የትግራይ ልጆች ምን እንደምትሰሩ አይገባኝም። You guys are done፣ አልቋል። የእናንተ ምዕራፍ ተዘግቷል። በኢትዮጵያ ፖለቲካ 27 ዓመት ከአስተዳድራችሁ ስትወጡ ከ4 ኪሎ ፖለቲካችሁ ተዘግቷል። ምንድን ነው የምትሰሩት እዚህ? እኔ አይገባኝ። እኔ በጣም ነው ማዝነው። እኔ ትግሬዎች ጊዜያችሁን ለምን ታባክናላችሁ? You guys are done። በቃ አሁን back bench ላይ ቁጭ ብላችሁ የምትመለከቱበት እንጂ ሱስ ይሆናል እንዴ ፖለቲካ? አይሆንም እኮ። ፖለቲካ ጥቅምህን የማታስጠብቅበት ከሆነ ሱስ አይደለም። It's not ጊዜ የምታባክንበት አይደለም። So don't come here። ኦሮሞ ቢመጣ okay እየገጠምን ነው። እናንተው ምን ቤት ናችሁ? You guys are like done። እኔ ሊገባኝ አልቻለም። So ልንገራችሁ፣ ለምሳሌ በጎንደር እስክንድር የሚደግፉት ጎንደር ጎጦች ናቸው። አባት አለም ጎንደር፣ እናት አባት አለም ጎንደር፣ የጎንደሬ ተነክቶ ጎንደሬ እንዳለ የባሪያ ልጅ ነው ደግሞ አብዛኛው። እኔ አንዱ ቅማንት ነው፣ አንዱ ትግራይ አግብተዋል፣ አንዷ ኦሮሞ ናት ግማሽ ምናምን። እኔ ራሱ ጎንደሬነት ቢከፋፈል ከመጨረሻ የምታሰልፏቸው ወይም ከሰልፉ የማታገኛቸው ሰዎች ናቸው። So ወደ ጎጃም ስትመጣ እንደዚሁ ጎጠኛ፣ ወደ ወሎም ስትመጣ ጎጠኛ። Why እስክንድርን ለምን ይሄ ደገፈው ካላችሁኝ simple ነው፣ መዳረሻቸው አንድ ነው እንጂ እስክንድር እኮ የሚደገፍ አይነት ሰው አይደለም። መዳረሻቸው ምንድን ነው? እስክንድር በጠቅላይ ግዛት ይበትናል። በጣም በሚያሳዝን ሁኔታ የግንቦት ሰባትና የእስክንድር ፖለቲካ የሚመሳሰለው በአንድ ነገር ይመሳሰል። ምን ይላል የግንቦት ሰባት? መጀመሪያ ደቡብ ክልልን እናፍርሰው፣ ቀላል ቀላሉ፣ ከዛ በኋላ አማራ ክልልን እናፍርሰው፣ ከዛን ኦሮሚያና ትግራይ ይፈርስልናል ነው። በሚያሳዝን መልኩ ደቡብ ፈረሰ አይደል? ምንድን ነው የሚያደርጉት ኦሮሞዎቹ? ደቡብ ክልልን እየቆራረሱ እያስገቡ ነው ወደ ራሳቸው አይደል? አማራ ክልል ቢፈርስ ኦሮሞና ትግሬ ይካፈለዋል ክልላችንን፣ አለቀ እንጂ አማራና ደቡብ ክልል ፈርሷል ብሎ ኦሮሞና ትግሬ ክልሉ የሚያፈርስ መስሏቸዋል። ትግሬ ወልቃይትና ጎንደርን ጥቅልል አድርጎ እጥፍ ነው የሚለው።
ሰከንድ አይፈጅ። አሜሪካኖቹ ይደግፉታል ምናምን፣ ሰከንድ አይፈጅበትም ሲታጠፍ። ወልቃይትን ሊወስድ ሲመጣ አማራ አይደለም ትግሬ የሚገጥመው፣ የጎንደር ሰው ብቻ ነው። ከጎንደርም maybe የወልቃይት ሰው ነው የሚገጥመው። አለቀ። ላጥ አድርጎ ይዞት ይሄዳል። አሜሪካኖች ይረዱታል። በታንክ ነው እየጨፈረ የሚገባበት። አለቀ። ወሎ ክፍለ ሀገር በተመሰረተ ማግስት ትግሬ ራያን ቅንድብ ቅንድብህን እያለ እየገረፈ ይዞት ይሄዳል። ልታስቆሙ አትችልም። Because እኛ ጉልበታችን ያለው ጎንደሬነታችን፣ ጎጃሜነታችን ምናምን አይደለም፣ አማራነታችን። ወደ ጎንደር ብትመጣ ለምሳሌ አንድነቱ እኮ የለም የለም፣ ክፍለ ሀገራዊ አንድነት የለም። Sorry to say this። ጎንደር ብትመጣ አርማጭሆ ነኝ፣ ወገሬ ነኝ፣ ደንቢያ ነኝ፣ ጭልጌ ነኝ ምናምን ነው የሚባለው። የለም፣ አንድነት የለም። ሰባት ቦታ ምናምን የተከፈለ ነው። የለም፣ ውሸት ነው። ስለዚህ ጦርነት ይመጣ ወልቄዎች ይታገሉ። ወልቅ ለምሳሌ አሁን ጠለምት ላይ መጥቷል። ማንም ፋኖ እንደ አማራ የተደራጀው ፋኖ እንጂ እየተዋጋ ያለው ሌላው ሰው አይዋጋም፣ አይሰማህም። ጠለምት ላይ ትግሬ መጥቷል እኮ። የታለ የተዋጋው? የተዋጋው ፋኖ አይደል አማራ ብሎ የተነሳው? የታለ የደንቢያ ሰው መጥቶ ተዋግቷል ወይስ የጭልጋ ሰው መጥቶ ተዋግቷል? አይመጣልህም። ሁሉም ወደ ጎጃም ብትመጣ ምስራቅ ጎጃም፣ ምዕራብ ጎጃም፣ ማርቆሴ፣ አቸፈሬ ምናምን ተብሎ የተከፋፈለ ነው። You don't find አንድነት አይመጣም። ውሸት ነው። ሁሌም ቢሆን መከፋፈል ከጀመርክ to little በቃ ግለሰብ ደረጃ ትወርዳለህ። ቆለኛ፣ ደገኛ ምናምን ምናምን እያልክ ነው ስለዚህ አማራነት fail ያደርጋል። ወደ ወሎ ብትመጣ ትግሬዎች ልክ እኛ ወሎ ጠቅላይ ግዛት ብለን ክፍለ ሀገር በመሰረት ማግስት ትግሬዎች ራያ ሊወስዱ ሲመጡ ሌላው ኧረ ምን አገባን ራያ ያለው ይታገል ብሎ ጸጥ ነው የሚለው። በቃ አለቀ። ቅንድብህን ብሎ ይወስዱታል። ስለዚህ ይኸውላችሁ ኢትዮጵያዊነት ላይ ጉልበት የለንም። እኛ በኢትዮጵያዊነት ጊዜ ተሸንፈናል። አቅም የለንም። በኢትዮጵያዊነት በጎንደሬ በጎጃሚነት አቅም የለንም። ሰነፍ ነን። በቃ አንችልም። እኛ ጉልበታችን፣ ትምክህታችን፣ ኃይለኝነታችን ያለው አንድ ነገር ላይ ነው፣ አማራነታችን። አማራ ስንሆን እብሪተኛ ነን፣ አቅም አለ መንፈስም። እኔ spiritual ነገር ማውራት አልፈልግም፣ ግን በቃ ከስሙ ላይ አቅም አለ። አማራ ስትል ሁሉ እኮ ነው የሚንጫጨው። እስቲ ሂዱ ኢትዮጵያ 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 እያላችሁ በየቤቱ ዙሩ፣ ማንም አይሰማህም። ቀሚስ ነው የሚሰጥ። እስቲ ጎንደሬ ጎንደሬ ምናምን እያልክ ዙር፣ ማንም አይሰማ። ዝፈንልን ነው እስክስታ ምታልን፣ ቆንጆ ሴቶች አሉ ጎንደር ምናምን ነው የሚል። ሂድ አማራ በልት። ኦሮሞ ቤት ስትመጣ እኝኝኝኝኝ፣ ትግሬው ቤት አማራ አማራ አማራ፣ everyone አማራ አማራ። ለምን የሚል ይመስላችኋል? Because even the name has power። በዚህ ስም ታሪክ ተሰርቷል። ስለዚህ ሁሉም ይሸናል። እስቲ ሂዱ ከኛ ብሔር ውጭ ያለ ቤት አማራ የማይባልበት ቤት አለ? Everywhere አማራ አማራ አማራ። ቢሰድብህም ምን ቢልህም influence ስላረከው ነው እኮ አማራ አማራ። ኦሮሞ ቤት እኮ ስለ ኦሮሞ እኮ አያወሩ፣ ስለ አማራ ነው። ሂድ ጎንደር የሆነ ሂድ፣ ከሰው አይቆጥሩም። ሂድ ኢትዮጵያ የሆነ ሂድ፣ ከሰው አይቆጥሩም። So our power resides in the name አምሃራ። በቃ አለቀ። ይሄ ጉልበትንማ ማወቅ አለብህ። Okay, so ጉልበታችን እዚህ ጋር ነው። So ታጣለህ አማራነትን በከፈልከው ማግስት። By the way ይኸውላችሁ እንደ ህዝብ አማራነትን ስንክድ እንዋረዳለን። አንድ ታሪክ ልንገራችሁ። ወልቃይት ላይ ከትግራይ ኃይል ጋር የተስማማ ጥቂት ቡድን ነበር። ያ ቡድን ምን አደረገ መሰላችሁ? ሄዶ ከትግሬዎች ጋር ተስማማ እና ትግሬዎቹ ወልቃይትን ሊወርሱ ስለሆነ ከአማራው አለያዩት። በዛ ጊዜ ጎንደር ክፍለ ሀገር ነው እና ከጎንደሩ ጋር ለያዩት እና እኛ እናንተ እኮ ወልቄ ናችሁ ወልቄ ናችሁ ይሏቸዋል። ልክ አሁን አብይ እንደሚያደርጉ፣ አሁን አብይ እነ ርስተ ተስፋዬ ምናምን የሚባሉትን ሰብስቦ ወልቄ ናችሁ ይላቸዋል። እናንተ ወልቃይቴ ናችሁ ምናምን ይላችኋል። እናንተ ጎንደሬ አይደላችሁም፣ እናንተ አማራ አይደላችሁ፣ ወልቃይቴ ናችሁ ብሏቸው የመጨረሻ ሌላ ዓለም ውስጥ አሉ። እነ ርስቴ ተስፋዬ ምናምን የሚባሉ የብልጽግና አሽከሮች አሉ። በኮርኔል ደመቀ ዘውዱ ዙሪያ የተኮለኮለ የእሱ መሬት ቢሰጠ ምናምን ብሎ እሱ ስራ ያለ። So ወልቄ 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 አሉ። ትግሬ መጣና ገርፎ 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 መሬቱን ወሰደው። የእኔ ዘመዶች ወደ አውስትራሊያ ተፈናቅለው ሄዱ። የእኔ ዘመዶች ሱዳን፣ የእኔ ዘመዶች ወደ አሜሪካ ተፈናቅለው እልም ብለው ወጡ። አማራ። ከዛ በኋላ ወዴት ተፈናቀሉ? ወደ ውጭ መሄድ ያልቻሉት ወደ ጎንደር ከተማ መጡ። የት? ገንፎ ቁጭ የሚባል ሰፈር 18 አዘዞ መውጫ። ከዛ በኋላ የጎንደር ሰው እነዛ ወልቄ የሚሉት መጀመሪያ በወልቃይት አማራ ስም የሚንቀሳቀሱት ወልቄ የሚሉት የትግራይ ተላላኪዎቹ እነ ርስቴ ተስፋዬ፣ ርስቴ ተስፋዬ by the way የህወሓት ሻያፊ ነበረች እና ወልቄም ከሚሉት ውስጥ የጎንደሩን አማራ ስትጨፈጭፍ፣ አማራውን ስትሰድብ፣ ስታዋርድ የነበረ፣ ደግሞ አማራ ምናምን እያለች ስትሰድብ የነበረች ናት። አሁን መሬት ሲፈለግ አማራ ተሆነ፣ ከመሬቱ የተገኘ ሲመስላት ደግሞ ወልቄ የሆነች። So ከዛም መጥተው ምን ይላሉ? እኛ ጎንደር አይደላችሁም ሲሏቸው፣ ኧረ እኛ ወልቄ ነን፣ ወልቄ ነን፣ ወልቄ ነን፣ ጎንደር ላይ ያነጅባሉ አሉ። ከዛ የጎንደር ሰው አይቶ አይቶ ተፋቸው ያን ቡድን። ከዛን በሶስተኛው ዓመት የወልቃይት አማራ እየተፈናቀለ መጣ። ምንድን ናችሁ ሲላችሁ፣ እኛ እኮ አማሮች ነን። ምን ተብላችሁ ከወልቃይት ማን ትግሬ እንዴ እናንተ ወልቄ ናችሁ እየተባለ አይደል እንዴ? ኧረ አይደለንም፣ በእኛ ስም ይነግዳለ። ለእነሱ አዲስ አበባ ቦሌና 22 መሬት ተሰጣቸውና መለስ ዜናዊ 1000 አይሞሉም፣ ለ1000ው ብትንትና አድርጎ ቦሌ ምናምን፣ ያኔ ጭቃ ነው ሰፈሩ፣ አዲስ ሰፈር ነው። እዛ 500 500፣ 300 300 ካሬ ሰጡ። ከዛ ከወልቃይት ጥፍት ታደረጋቸው። ከዛ ወልቃይት ላይ ትግሬና አማራ ፊት ለፊት ተገናኘ። TPLF ጨፈጨፈው አማራ። ከዛን ጎንደር ያለው አማራ ምን አለ? እናንተ ወልቃይት አይደላችሁም? ኧረ እኛ አማራ ነን። በሉ አብረን እንታገል ብለው እነ ጎቤ መልኬ፣ እነ ሙሀቤ ጀርመን፣ እነ ሰጠኝ ባብል ተነስተው ታገሉ። ኮርኔል ደመቀ ዘውዱም አማራ ብሎ ትግሉን ጨረሰው ማለት ነው። So ከአማራነት ባፈነገጥክ ማግስት ትቀምሳለህ፣ ትዋረዳለህ። ማንም አይደርስልም። ብቻህን ነው የምትሞተው። ብቻህን ተዋርደህ ማለት ነው። ወልቃይት ላይ አይተነዋል። ራያ ላይ አይተነዋል። ራያ ላይ ራያ ራዩማ የሚባል ቡድን ነበር። ራያ ራዩማ፣ ራያ ራዩማ፣ እኛ ራዩማ ነን፣ ቋንቋችን ራዩማ ነን ምናምን አለ። ህወሓት አላማጣ፣ ኮረም እየገባ ቅጥቅጥ አደረገው ህዝቡን። ሲያደርገው ህዝቡ ምን አለ? ኧረ እኔ አማራ ነኝ፣ ኧረ እኛ ራዩማ። ራዩማ ዋናው እስክታስገባኝ ነው ራዩማ ያልከው። ራዩማ ያልኩህ ትግሬዎቹ ራዩማ የሚያስብሏቸው እስኪገቡ ነው። በደንብ ጠቅልለው እስኪገቡ ድረስ ራዩማ ያሉትን ሳይቀር ገርፈው አባረሯቸው። ብር የሚፈልገውን ብር፣ የእውነት ከልቡ ራዩማ ያለውን ደግሞ ገርፈው። ነገ ወሎ ክፍለ ሀገር ብትሆን፣ ጠቅላይ ግዛት ብትሆን፣ ሸዋ ጠቅላይ ግዛት ምናምን ትግሬው ይበላሃል። ሸዋ ጠቅላይ ግዛት እውነቱን ልንገራችሁ፣ የተደራጀ ኦሮሞ ደብረ ብርሃንም ምናምን 3 ቀን ነው የሚፈጅበት፣ ፉት ነው የሚላት፣ ቅጥቅጥ ያደርግሃል። አዲስ አበባ ነው አይደል ይወስድብናል ብላችሁ የምታስቡት? ለምሳሌ ሸዋ ጠቅላይ ግዛት እንደተመሰረተ ኦሮሞ ተነሳስቶ መጥቶ አዲስ አበባን ቢወስድ do you think የጎንደር አማራ መጥቶ የሚዋጋል ይመስላል? አንድ የሸዋ ክፍለ ሀገር ሸዋ ጠቅላይ ግዛት ብለህ ከሄድክ በኋላ አይሰማህም። የጎጃም አማራ የሚመጣ ይመስላል? አይሰማህም። የወሎ አማራ የሚመጣ ይመስላል? እዛው ቻለው ነው የሚልህ። ከኦሮሞና ከጉራጌ ልትኖር ፈልገህ አይደል እንዴ ሸዋዬ የሚባል ማንነት ፈጥረህ እየተልከሰከስክ ያለው ብላው ይልሃል። ይመጣና ጆሮ ጆሮህን ብሎ ኦሮሞ ይቀበላል። አትችለውም። አድርጎት ያውቃል፣ አሸንፎ ያውቃል። በክፍለ ሀገር አደረጃጀት ጊዜ ኦሮሞ አሸንፏል። ለ49 ዓመት ስላሸነፈ ነው ጥጋችን ይዘን የነበረው። This is the reality መቀበል አለብን። So አንድነታችን ላይ አማራነታችን ላይ ነው ያለው። ስለዚህ ወደ መሪዎች ልምጣ። ወደ መሪዎች ስመጣ ጎንደር ላይ I think ኮርኔል ታደሰ አለ። ጎጃም ላይ ኮርኔል ጌታሁን አለ። ወሎ ላይ ኮሎኔል ማነው ስሙ ፈንታሁን ሙሀቤ አለ። ሸዋ ላይ ኮማንደር አሰግድ አለ። እነዚህ አራቱ ሰዎች ሁሉም አማራ ይቀበላቸዋል። ሁሉም አማራ ላይ ከጫፍ እስከ ጫፍ ነርቡ። እስቲ እነዚህን አራት ሰዎች የማይቀበል አማራ አንዳንድ ይጻፍልኝ። አማራ ነው ያልኩት። የሚቀበል ደግሞ ሁለት ሁለት ይጻፍ። እነዚህን አራት ሰዎች ይኸውላችሁ፣ በጣም ሁሉም ሰው ሁለት ሁለት፣ እኔ አንድ እንኳን እስካሁን አላየሁም ለተንኮል። Okay በቃ እነዚህ አራት ሰዎች really አማራውን represent ያደርጋሉ። በምን militant ናቸው። ከጀርባ የፖለቲካ ኃይል ብዙ አይነት አለ። ብዙ አይነት የፖለቲካ አደረጃጀቶች አሉ። ሊኬድ ይችላል። So አሁን በዚህ ውስጥ ይኸውላችሁ አልተጣላንም። ዘመነ ስትል የእስክንድር ደጋፊ፣ by the way አንድ ነገር ልንገራችሁ። እስክንድር ከተመረጠ ጎጃም ያለን አማራ 80% ኡን እናጠዋለን። አለቀ። Because የዘመነ ቡድን የጎጃምን አማራ ሲያሰድብ ስለነበረ ማለት ነው። ዘመነ ስልጣን አያገኝም፣ እስክንድር ስልጣን አያገኝም ብሎ ስላሰበ እናጠዋለን። በቃ አማራነት ተከፈለ ማለት ይሄድ። ዘመነ ከመጣም የሆነ አካባቢ ደግሞ እንደዚሁ ያኮርፍብናል። አማራነት ተከፈለ ለምን ይከፈል? Why ለምንድን ነው የሚከፈለው? ፈንታሁን ሙሀቤ የአማራ መሪ ቢሆን አማራ የሚያኮርፍ አማራ አለ? የለም። እንትና ኮርኔል ጌታሁን የአማራ መሪ ቢሆን የሚያኮርፍ አለ? የለም።
ኮርኔል ታደሰ መሪ ቢሆን የሚያኮርፍ አለ? የለም። ኮማንደር አሰግድ ቢሆን ማንም ያኮርፍ የለም። These people are great people, really by heart አማራ ናቸው። ሁሉም ሲፈተሹ አማራዎች ናቸው። ኮሎኔል ጌታሁን purely አማራ፣ ጎጠኝነት ውስጥ የማታገኙ አማራነት ከፍ ያደረገ ሰው። ኮሎኔል ታደሰ አማራ፣ ከአማራነት ሊወርድ የማይችል፣ የሚያውቀው አማራነትን ነው። ኮሎኔል ፈንታው ሙሀቤ አማራ፣ ለአማራ የታሰረ፣ ለአማራ የተገረፈ፣ የተሰቃየ። ኮማንደር አሰግድ እድሜ ልኩን አማራነትን 11 መጽሐፍ ጽፏል። 11 መጽሐፉ ላይ የጻፈው አማራ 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 ብሎ የጻፈው ቢደመር ከ100,000 በላይ ጊዜ አማራ ያለ ሰው ነው። እኔ ከተናገርኩት በላይ፣ እዚህ ያለ ነው ከተናገርነው፣ እዚህ ቲክቶክ ላይ ያለ ነው ከተናገርነው ላይ አማራ አማራ እያለ የጻፈ ሰው ነው ላለፉት 30 40 ዓመታት። Okay። ከዛ ባለፈ even ለምሳሌ ያሰግድ ጦር መሪዎቹ ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ even በሻለቃ መሪ ሲያደርግ ይህንን calculation ሰርቶ ነው። አምስት ሻለቃ ካሉ አምስቱ ላይ ከጎንደር አንድ፣ ከእንትና አንድ እያለ ነው የሚያደርገው፣ ወይ ከክልል ውጭ አንድ ሰው። ያን የሚያደርግበት የአማራነትን ነገር በየቦታው he's just ሰምታችኋል። ከኛ ጋር ተቀዳ ተብሎ የወጣው ድምፅ ላይ ኢትዮጵያ ሲል አሰግድን ሰምታችሁታል? ሸዋ ሲል ሰምታችሁታል? የለም። ያሰግድ ድምፅ የምትሰሙት አማራ አማራ ብቻ። አሁን ዋና አማራዎች እኛ ኢትዮጵያ ስንል ሰምታችሁን ታውቃላችሁ? We don't care about ኢትዮጵያ። ጎጃም ጎንደሬ ምናምን ስንል ሰምታችኋል? ጎጠኛ ጎጤ ምናምን ነው የምንለው፣ እናቃልለዋለን።